ለረጅም ዓመታት የአገርነት እውቅናን ለማግኘት ስትታገል የቆየችው ፍልስጤም በምዕራባውያኑ አገራት እውቅና ማግኘቷ ተሰምቷል። በትላንትናው ዕለት ከአውሮፓውያኑ አገራት በኩል የተሰማው ዜና ፍልስጤማውያንን ያስደሰተ ሆኗል። እስራኤል በጋዛ የምታደርሰውን ድብደባ እንድታቆም ሲያስጠነቅቁ የከረሙት ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም ይፋዊ የአገርነት እውቅና መስጠታቸውን አስታውቀዋል። ለ2 ዓመታት እስራኤል በጋዛ ላይ እያካሄደችው ያለውን ወታደራዊ ዘመቻን ተከትሎ በርካታ አገራት ለፍልስጤም የአገርነት እውቅናን እንደሚሰጡ ሲያስጠነቅቁ እንደነበር የሚታወስ ሲሆን፣ ይህ የአገራቱ እርምጃ በቀጣይነት ሌሎች የአህጉሪቱ አገራትም ይከተሉታል ተብሎ ይጠበቃል። ለፍልስጤም እውቅና በመስጠት ቀዳሚ የሆነችው ካናዳ ስትሆን፣ ይህ እውቅና የመስጠት ውሳኔዋም ለእስራኤልና ፍልስጤም የሁለት ሀገር መመስረት የዓለም አቀፍ መፍትሄ አካል ነው ስትል ገልጸዋለች። ዩናይትድ ኪንግደም እና አውስትራሊያም የካናዳን ፈለግ ተከትለው እውቅናውን መስጠታቸው ነው የተገለጸው። እስራኤል በበኩሏ አሁን ላይ በምዕራባውያን አገራት በኩል እየተወሰደ ያለው እርምጃ ሐማስ በእስራኤል ላይ ለፈጸመው ጥቃት እንደ ሽልማት የሚቆጠር ነው በማለት በጽኑ እያወገዘችው ነው። ከዩናይትድ ኪንግደም ቀደም ብለው እንደ ካናዳ፣ አውስትራሊያና ፖርቹጋል ለፍልስጤም በይፋ የአገርነት እውቅና መስጠታቸውን የገለጹ አገራት ቢሆኑም፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ይበልጥ ያበሳጫቸው ግን የስታርመር ውሳኔ ሳይሆን አይቀርም። ዩናይትድ ኪንግደም የእስራኤል ጠንካራ አጋርና ወዳጅ ከሚባሉት አገራት መካከል የምትመደብ መሆኗ የእውቅና ውሳኔውን አሉታዊነት እንዳጎላው የአልጀዚራ ዘገባ ያስረዳል። ኔታንያሁ የስታርመርን መግለጫ ተከትሎ ባስተላለፉት መልእክትም የዩናይትድ ኪንግደምና የተቀሩት አገራት ለፍልስጤም የአገርነት እውቅና መስጠታቸው ሽብርተኝነትን ከማበረታታት አይተናነስም ብለውታል። አክለውም በመካከለኛው ምስራቅ ፍልስጤም የምትባል አገር ልትፈጠር እንደማትችልና በፍጹም የሚታሰብ ነገር አለመሆኑን ገልጸዋል ሲል ዘ ሰን አስነብቧል። አሁን በእነዚህ አገራት በኩል የተከሰተው የአገርነት እውቅና ለፍልስጤማውያኑ ጠንካራ የሞራልና የፖለቲካ መልእክት ቢኖረውም፣ መሬት ላይ ያለውን ነባራዊ እውነታ ከመቀየር አኳያ ሲታይ ግን እምብዛም አቅም ያለው እንደማይሆን ይነገራል። ነገር ግን ተምሳሌታዊነቱ ጠንካራ ነው። የዩናይትድ ኪንግደም መንግስታት በቀላሉ ለምልክት ብቻ እውቅና ከተሰጠ ስህተት እንደሚሆን እምነታቸውን ገልጸዋል። ተምሳሌታዊ እውቅና ሰዎች በጎነት እንዲሰማቸው ከማድረግ የዘለለ መሬት ላይ እውነተኛ ለውጥ አያመጣም የሚል ስጋት አድሮባቸዋል ሲል ቢቢሲ አስነብቧል። ይሁን እንጂ አሁናዊ ክስተቶች የበርካታ አገራት መንግስታትን እጅ መጠምዘዙ በግልጽ እየታየ ነው። በጋዛ የተንሰራፋው ረሃብ፣ የእስራኤል ጦር ላይ የጨመረው ቁጣና የህዝብ የእይታ ለውጥ አሁን ላይ በምዕራባውያኑ አገራት በኩል እዚህ ውሳኔ ላይ እንዲደረስ በማድረግ ከፍተኛ ሚናን ተጫውቷል። አንዳንዶችም በቅድመ ሁኔታ ላይ የተመሰረተ ቃል እንዲገቡ አድርጓቸዋል። ካናዳ አስቀምጣ የነበረው ቅድመ ሁኔታ የፍልስጤም አስተዳደር ራሱን የማሻሻል ቁርጠኝነት ላይ የተመሰረተ ሲሆን፣ በ2026 ምርጫ እንዲካሄድና ወታደሮችን መቀነስ እንደ ቅድመ ሁኔታ ተቀምጧል። የብሪታንያ መንግስት የእውቅና ውሳኔውን ሲያሳውቅ ኃላፊነቱን በተቃራኒ ወገን ላለው አገር ወርውሯል። የእስራኤል መንግስት በጋዛ ያለውን መከራ ለመቋጨት የተኩስ አቁም ስምምነት ላይ ለመድረስ፣ በዌስት ባንክ ግዛቶችን ከመቆጣጠር እንዲገታና የሁለት አገር መፍትሄ ላይ ለመድረስ ለሰላም ሂደት ቁርጠኛ ካልሆነ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጥ አስጠንቅቆም ነበር። ሁኔታው ግርታን የፈጠረ ሲሆን፣ አንዳንድ ተቺዎች ደግሞ እውቅና መስጠቱ ቅድመ ውሳኔ ላይ በሙሉ መውደቅ የለበትም፣ በተለይም ደግሞ በእስራኤል እርምጃ ላይ የተመሰረተ መሆን የለበትም ባይ ናቸው። አገራት እርምጃውን በማቀናጀት የአገርነት እውቅና ለመስጠት ቃል መግባታቸው በጋዛ ጦርነቱን ለማስቆም እርዳታ በማስተባበርና የፖለቲካ ሂደት ለመከተል ትልቅ ተጽዕኖ እንደሚኖረው ፍልስጤማውያኑ ተስፋ እንዲያደርጉም ሳያደርጋቸው አልቀረም ሲል ሮይተርስ ዘግቧል። ይሁን እንጂ ይህ እንቅስቃሴ በአሜሪካ በኩል ከፍተኛ ተቃውሞን ያስተናገደ ሆኗል። ፕሬዚዳንት ዶናልድ ትራምፕ ባለፈው ሐሙስ በሰጡት መግለጫም በጉዳዩ ላይ ከዩናይትድ ኪንግደሙ ጠቅላይ ሚኒስትር ኬር ስታርመር ጋር በነበራቸው ውይይት ላይ በስታርመር ሀሳብ አለመስማማታቸውን ገልጸዋል። ሁለቱ መሪዎች ፊት ለፊት ተገናኝተው ባደረጉት ንግግር በጉዳዩ ላይ መምከራቸውን ያስታወቁ ሲሆን፣ የአሜሪካ አቋም የፍልስጤም ነጻነት ላይ ጠንካራ ተቃውሞ እንዳላት ግልጽ ያደረገ ነበር። በእስራኤል የአሜሪካ አምባሳደር ማይክ ሃካቢ ባሳለፍነው ሰኔ ወር ላይ አስተላልፈውት በነበረው መልእክታቸው አሜሪካ የፍልስጤም የአገርነት ምስረታን ከዚህ በኋላ እንደማትደግፍ ጠቁመው ነበር። በቅርቡ ደግሞ የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለፍልስጤም እውቅና ለመስጠት እየተደረገ ያለው ዓለም አቀፍ ጫና ሐማስን የበለጠ ድፍረት እንዲሰማው ያደርጋል ማለታቸው አሜሪካ አሁንም ለፍልስጤም ይፋዊ የአገርነት እውቅና መስጠቷ የማይታሰብ እንደሆነ ማረጋገጫ ተደርጎ ተወስዷል። ሩቢዮ ከኔታንያሁ ጋር በጋራ በሰጡት መግለጫ ባደረጉት ንግግር የእስራኤል መንግስት እውቅና የሐማስን የመስከረም 26 ጥቃት ተከትሎ ለሽብርተኝነት ሽልማት ነው የሚለውን አቋሟን ያስተጋባ እንደነበረም አልጀዚራ አስነብቧል።
ሩቢዮ አክሎም አሜሪካ እውቅና ለመስጠት እየወተወቱ ላሉ አገራት እርምጃቸው እስራኤል ዌስት ባንክን እንድትቆጣጠር ይበልጥ የሚገፋፋት እንደሚሆን አስጠንቅቀዋል። የቀድሞ የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ በመንግስታቱ ድርጅት ጉባኤ እንደጠቆሙት ከሆነ ብሪታንያ የሁለት አገር መፍትሄን በመደገፍ የተለየ ኃላፊነት ያለባት ሀገር ናት። በፍልስጤም ውስጥ ለአይሁዳውያን አገር ምስረታን የሚፈቅደውና እንደ አውሮፓውያኑ አቆጣጠር በ1917 የተፈረመውን የቤልፎር ስምምነት መሰረት ፍልስጤም ውስጥ የሚኖሩ አይሁዳዊ ያልሆኑ ሰዎች የሲቪልና ሃይማኖታዊ መብቶች የሚጎዳ ምንም ነገር እንዳይደረግ የሚል መሆኑንም አስታውሰዋል። የእስራኤል ደጋፊዎች ግን ስምምነቱን የፈረሙት የያኔው የውጭ ጉዳይ ሚኒስትር ቤልፎር በግልጽ ፍልስጤማውያንን ወይም ብሔራዊ መብታቸውን እንዳልጠቀሱ በተደጋጋሚ ይጠቁማሉ። ነገር ግን ፍልስጤም ተብሎ የሚታወቀው ግዛት ብሪታንያ በ League of Nation እውቅና መሰረት እንደ አውሮፓውያኑ አቆጣጠር ከ1922 እስከ 1948 ያስተዳደረችው ሲሆን ለረጅም ጊዜ ያልተቋጨ ዓለም አቀፍ ጉዳይ ተደርጎ እንደሚታይ የፍራንስ 24 ዘገባ ያስረዳል። እስራኤል በግዛቱ በ1948 የተከሰተች ሲሆን ትይዩ የፍልስጤም አገር ለመመስረት የተደረጉ ጥረቶች በበርካታ ምክንያቶች ሳይሳኩ ቀርተዋል። የሁለት አገር መፍትሄ ከ1967ቱ የአረብ እስራኤል ጦርነት በፊት በነበረው ድንበር እስራኤል ከጦርነቱ በኋላ ዋና ከተማዋ አድርጋ የወረረችውን ምስራቅ ኢየሩሳሌምን ጨምሮ በዌስት ባንክና በጋዛ ሰርጥ የሚገኝ የፍልስጤም መንግስት መመስረት ማለት ነው። ይሁን እንጂ የሁለቱ አገር መፍትሄን እውን ለማድረግ የተደረጉ ዓለም አቀፍ ጥረቶች ፍሬ ያላፈሩ ሲሆን በዓለም አቀፍ ሕግ መሰረት ሕገወጥ የሆነው በዌስት ባንክ የእስራኤል ወረራ ጽንሰ ሀሳቡ ባዶ መፈክር እንዳደረገው የዩሮኒውስ ዘገባ ያስረዳል። ከ193 የተባበሩት መንግስታት አባል አገራት መካከል 75% የሚሆኑት ለፍልስጤም እውቅና መስጠታቸው የሚታወቅ ሲሆን በመንግስታቱ ድርጅት ቋሚ ታዛቢ አገር የሚል ስም የተሰጣትና ተሳትፎ የተፈቀደላት አገር ብትሆንም እንደ ሌሎቹ አገራት ግን የድምፅ መብት የሌላት አገር ናት። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዩናይትድ ኪንግደም፣ ፈረንሳይ፣ ካናዳ፣ አውስትራሊያ፣ ቤልጅየም እና ማልታን ያካተተ የአገራት ቡድን ለፍልስጤም የአገርነት እውቅና ለመስጠት ቃል የገባ ሲሆን በትላንትናው ዕለት በይፋ እውቅና ከሰጡት በተጨማሪም የተቀሩት አገራት በተመሳሳይ መልኩ እውቅና የሚሰጡ ከሆነ ፍልስጤም በቅርቡ ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት አምስት ቋሚ አባሎች ውስጥ የአራቱን ድጋፍ እንድታገኝ እንደሚያስችላት ሲኤንኤን ዘግቧል። ቻይናና ሩሲያም ቢሆኑ እንደ አውሮፓውያኑ አቆጣጠር ከ1988 ጀምሮ ለፍልስጤም እውቅና መስጠታቸው የሚታወስ ሲሆን ይህ ደግሞ የእስራኤል ጠንካራ አጋር የሆነችውን አሜሪካን በምክር ቤቱ አነስተኛ ድምፅ እንዲኖራት ያደርጋል። ዋሽንግተን በአሁኑ ወቅት በሙሐሙድ አባስ የሚመራውን የፍልስጤም አስተዳደር ከምስረታው ከ1990ዎቹ አጋማሽ ጀምሮ እውቅና መስጠቷም ይታወሳል። ከዚያን ጊዜ በኋላ በርካታ ፕሬዝዳንቶች በመጨረሻም ሊመሰረት ለሚችለው የፍልስጤም አገርነት ድጋፍ እንደሚሰጡ ገልጸዋል። ነገር ግን ዶናልድ ትራምፕ ከእነዚህ መካከል አንዱ መሆን ሳይችሉ ቀርተዋል። በሁለቱም የስልጣን ዘመናቸው የአሜሪካ ፖሊሲ በእጅጉ ለእስራኤል ድጋፍ መስጠት ላይ ያመዘነ ነው ሲል ስካይ ኒውስ ዘግቧል። እነዚህ ከቅርብ ጊዜያት ወዲህ በስፋት የዓለምን ትኩረት የሳቡ ፍልስጤም ይፋዊ የአገርነት እውቅናን እንድታገኝና የሁለት አገር መፍትሄ የሚለው የተባበሩት መንግስታት የመፍትሄ ሀሳብ ወደፊት እየገፋ በእስራኤል ላይም ቀላል የማይባል ጫናን እየፈጠረ የሚገኝ ቢሆንም በተለይም በጋዛ ውስጥ ለሚገኙ ፍልስጤማውያን ግን ይዞላቸው የመጣው ለውጥ የሚታይ አይደለም። የእስራኤል ጦር በጋዛ እያካሄደው ያለውን ወታደራዊ ዘመቻ በከፍተኛ ደረጃ አጠናክሮ እየቀጠለ ሲሆን በትላንትናው ዕለት ጦሩ ባወጣው ሪፖርት መሰረትም ቁጥራቸው ከግማሽ ሚሊዮን በላይ የሚሆኑ ፍልስጤማውያን ከአብዛኛው የጋዛ ክፍል ተነስተው ወደ ደቡባዊ የጋዛ ክፍል መፈናቀላቸውን የሳተላይት ምስሎችን አስደግፎ አስታውቋል።